ውድና የተከበራችሁ የሲድራ ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም ነገሮችን ችላ የማለት ጥበብ በሚል ርዕስ አንድ ጽሑፍ ይዤላችሁ ቀርቤያለሁ። ከመጨረሻው ድረስ ተከታተሉኝ እያልኩኝ ለቤቱ አዲስ ከሆናችሁ subscribe ማድረግዎን አይርሱ። ነገሮችን ችላ የማለት ጥበብ ምድር ላይ ከሰዎችና ከክስተቶች ጋር ሚዛንን ጠብቆ ለመኖር ከሚያግዙን ጥበቦች መካከል አንዱ ችላ ማለት ነው። አዎን፣ ችላ ማለት አይተው እንዳላዩ ሰምተው እንዳልሰሙ መሆን። ሕይወት አንዳንድ ጊዜ ችላ ማለትን የምትፈልግበት ሁኔታ አለ። ምን መሰለህ፣ የሰው ልጅ አይነቱ ብዙ ነውና አንዳንዴ ሆነ ብለውም ሆነ በጭፍን መረጃ ተነሳስተው ሲሰድቡ፣ ተጠራጥረው ሲያሙ፣ አላግባብ ሲንቁ፣ አያውቅም መሀይም ነው ሰርቶ አይደለም ሰርቆ ነው ሲሉ፣ በሐራም ሲያነውሩ፣ ባልዋልክበት ስምህን ሲያጠፉ መመላለሱ ጉዳዩን የሚያባብሰው መሆኑን ባወቅ ጊዜ ችላ ማለትን ካባ ትደርባለህ። ነገሮችን ትንቃለህ። እንዳልተፈጠሩ አድርገህ አይተህ እንዳላየህ ሰምተህ እንዳልሰማህ ትሆናለህ። ወጥረህ ስራህን ትሰራለህ። እንደዚያ ካልሆነ ሰላም አይኖርህም። ተረጋግተህና ሚዛንህን ጠብቀህ መራመድ አትችልም። ከወሬም ለማንም ቢሆን ሊባል የማይገባ እጅግ የሚከረፋ አለ። ከነገርም ለመልስ የማይበቃና ከቁብ የማይቆጠር በርካታ ነው። ስለሆነም አንዳንድ ጊዜ ከሌሎች የሚወረወሩብንን ቆሻሻዎች አፍንጫችንን ይዘን ጓንታችንን ለብሰን የምንጥልባቸውን ጉድጓዶች ሊኖረን ግድ ይላል። ይህም በምድር ላይ በስኬት ለመኖር ከሚደረጉ ጥበቦች መካከል አንዱ ነው። ስትፈልጉ የአኗኗር ጥበብ በሉት። ካልሆነ ለሁሉም ነገር ጆሮ ሰጥተን የምናዳምጥ ከሆነ፣ በየመድረኩም የምንመልስ በየገጹም የምንፖስት ከሆነ ወደፊት መራመድ አንችልም። እንቆማለን፣ እንሰንፋለን፣ እንዳከማለን። ወዳጅ፣ ለአምስት ሳንቲም መልስ የለውም። ለአንዳንድ አላህን ለማይፈሩ ጥቁር ምላሶችም እንዲሁ። አዎን፣ መልስ አይኖርም። ካንተ ጋር ተጫውቶ ቢሸነፍ ምንም ከማይጎዳ ሰው ጋር መከራከር ከባድ ነው። ከዓላማ ቢስ ሰው ጋር መመላለስ ከባድ ነው። ዛሬ በእጅጉ የምንፈራቸው ሰዎችም ዓላማ የለሾችን ነው። ምንም የሚያጡት ነገር የለምና። እነርሱ ምንም ባያጡ ሌላ የሚጎዳ ሰው ይኖራል። ወሬ መርዝ ነው። የሰው ልጅ በሰውነቱ ስስ ነውና ወሬዎች በተለይ ሲበዙበት የመቋቋም አቅሙ አናሳ ነው። ከወሬም የሚገድል አለ። ከአሉ አሉም ከእንዲህ ተወራ ተባለ ለወራት ያህል የሚያሳምም አለ። አእምሮን ቀስፎ የሚይዝ መኖርን የሚያስጠላ አልጋ ላይ የሚያስተኛም አለ። ስለሆነም የዚህ አይነቱን ችግር ለመቋቋም አንዳንዴ የቸልተኝነትን መርፌ መከተብ ግድ ይለናል። መታገስን መቻልን መለማመድ ይኖርብናል። ለሁሉም ጉዳይ አቧራ ማስነሳት፣ ለነፈሰው አሉባልታ ሁሉ ያዙኝ ልቀቁኝ ማለት ትርፉ ጉልበት መጨረስ ነው። ለሁሉም ወቀሳ ማስተባበል፣ ለሁሉም ክስ መልስ መስጠት፣ ለሁሉም ባላንጣ ንዴት፣ ለሁሉም ባለጋራ ቡጢ፣ ለሁሉም አሉባልታ ሰራዊት አይላክም። ንቀን የምናልፈው ብዙ ነገር አለ። ንቀን የምንተውም በሽ ነው። ለሰደበን ሰው ስድብ መልስ አይሆንም። ላማን ሐሜት፣ ስማችን ላጠፋ መድኃኒቱ ስም ማጥፋት አይደለም። በል ይዋጣልን የምትለው ሰው ይኖራል። ቀርበን እንነጋገር የምትለውም ሰው አለ። እረፍ አትበድለኝ የምትለውም አለ። አላህን ፍራ የምትለውም አለ። ለሁሉም ነገር ቦታ ቦታ አለው። በአላህን ፍራ የሚያገረሽበትን አላህን ፍራ አትለውም። ማነው ወዳጄ? መሳሪያ አለኝ ተብሎ አይተኮስም። ጦር ይዣለሁ ተብሎ አይወረወርም። ከጉዳይም እጅ የሚሰበስቡለት ከሐሳብም ቀበቶ የሚታጠቁለት አለ። ከነገርም ጥይት ቢባክንለት የማያስቆጭ አለ። ለደህናውም ለተራውም ነፍስ ላለውም ለሌለውም ለዋናውም ለፍቅፋቂውም ጉዳይ ያውም ላይስተካከል ያውም መደማመጥ በሌለበት ነገር ቆሞ ማውጋት፣ ወገብ ይዞ መከራከር በተለይ ብዙ ስራና ኃላፊነት ካለባቸው ሰዎች አይጠበቅም። ለሁሉም ነገር ተቆጥተን፣ ለሁሉም ነገር ዝተን ፎክረን፣ ለሁሉም ነገር መግለጫ ሰጥተን፣ ለሁሉም ነገር አቋማችንን አሳውቀን፣ ሁሉንም ነገር አስረድተን እንዲያ አንዘልቅም ወዳጄ። የሰው ልጅ ኃይሉ ውስን ነው፣ እድሜውም አጭር እና ኢስራፍን እንጠንቀቅ። ኢስራፍ ማለት ማባከን ነው። አላግባብ በሆነ መልኩ ጊዜና ጉልበትን ማባከን። ዱንያችን የቅርቢቱ ዓለም የተባለችው ያለ ምክንያት አይደለም። ማለቋም ማለፏ ስለማይቀር ነው። ረጅም የምትመስለዋን መንገድ ይሄው አጋመስናት፣ ወገቧ ላይ ደረስን እኮ።
ይህችም ዕድሜ ሆና ለመተማማት፣ ለመመቀኛኘት፣ ለመኮራረፍ፣ ለመጣላት ስታበቃ ግርም ትላለች። ምን ለማለት መሰላችሁ? ውስጣችን ሰላም መሆኑ ከተሰማን፣ ንያችን ለአላህ ብቻ መሆኑ ከታወቀን፣ ከእሱ ጋር ያለን ትስስር ጤናማ እንደሆነ ካሰብን ከአምላካችን ጋር ዘና እንበል። መመላለሱ ምን ሊጠቅመን? ዛሬም ነገም ስራችን ለአላህ ይሁን፣ ሩጫችንም ለፈጣሪያችን ይመዝገብ። አንድ ሰው ለአላህ ሱብሓነሁ ወተዓላ ከመስራት ጉያ ስር ወጥቶ ለስሙ ቆሞ የተከራከረ ቀን በእርግጥም ነገር ተበላሸ፣ ስራውም ልፋቱም መና ሆነ። ለተጨማሪ ደስታ ክርክርን እንተው፣ ለተጨማሪ ዘና ማለት ነገሮችን ችላ ብለን እንለፍ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።